በህይወታችሁ በጣም ከባዱን ጊዜ የምታሳልፉበት ጊዜ ነው የሚሆነው። እመኑ።
ራሳችሁን አዘጋጅታችሁ ግቡ።
Stressful ግን ይቻላል።
Come and join and see how it goes.
You're going to die.
You're gonna
Die.
Life የሚባል ነገር የሌለበት።
ላስብላችሁ ባልኩ።
ወደ ሕክምና መግባት የሚያስብ ሰው እርግጠኛ መሆኑን በደንብ ማረጋገጥ ይኖርበታል። ያው ረጅም ጊዜ ነው የሚፈጀው። ትምህርቱን በጣም dedication ወይም ሰዓት መስጠት፣ ብዙ ነገሮችን መስጠት ይጠበቅብሻል። ስለዚህ በጣም እርግጠኛ መሆን ይገባቸዋል ከመግባታቸው በፊት። ከልባቸው ፈልገውት ሕክምና በደንብ ጠይቀው እንዴት እንደሆነ ፍላጎቱም ኖሯቸው ነው መግባት ያለባቸው። ከገቡ በኋላ ትንሽ ይከብዳል ወደኋላ መመለስም፣ ትንሽ ትምህርቱም ጊዜ የሚፈጅ ጉልበት የሚያስፈልገው ስለሆነ መጀመሪያ መወሰን ይኖርብናል ማለት ነው። ወደነው ከገባን በኋላ ብዙ አይነት challenge ኦች ወይም struggle ኦች ሊኖሩ ይችላሉ።
Medicine ዝም ብላችሁ ጥሩ ውጤት ስላመጣችሁ ብቻ የምትገቡበት field አይደለም። ኢትዮጵያ ውስጥ የተለመደ ነገር ስለሆነ ነው ይሄ። ያው ድሮ ድሮ ያው ዶክተር ሲኮን የሚገኝ ጥቅም አለ ተብሎ ነው፣ በገንዘብም በአክብሮትም ምናምን። ግን እነዛ ነገሮች አሁን የሉም። በአጠቃላይ ዶክተር ስለሆንክ ብቻ ሀብታም ትሆናለህ ምናምን ትከበራለህ ብሎ ነገር የለም። እና ምርጫችሁን በደንብ አስቡበት። ፍላጎት ከሌላችሁ፣ passion ኑ ኃይለኛ passion ከሌላችሁ በስተቀር እንዳትገቡ። በህይወታችሁ በጣም ትልቁን ኪሳራ፣ በህይወታችሁ በጣም ከባዱን ጊዜ የምታሳልፉበት ጊዜ ነው የሚሆነው። እመኑ እመኑ።
እንደሚባለው ከባድ ነው፣ ረዥም ጊዜ ነው የምታሳልፉት የሚል ነገር ነው። አዎ ከባድ ነው እውነት ለመናገር፣ especially compared to other fields ምንም ጥያቄ የሚሆን ነገር አይደለም። Stressful ነው especially compare ስታደርጉት ከአብሯችሁ ከእናንተ batch ጋር ሆነው አዲስ አበባ ነው የሚደውሉላችሁ፣ እንደዚህ ሆነን እንዲህ እያደረግን ነው ምናምን ከሚሏችሁ ጓደኞቻችሁ ጋር ስታወሩ እነሱ every year ክረምት ላይ ቤታቸው ናቸው። Per year የምታገኙት ረፍት one month ሊሆን ይችላል። ስለዚህ no doubt preconceived የነበረኝም ከባድ ነው፣ ግን ስገባ ደግሞ ያው በደንብ feel አድርጌዋለሁ። ከሚሰማው ይልቅ እንደምሰማውም ባይሆን ከዛ ትንሽ እንደውም ሳይብስ አይቀርም።
ዶክተር ዮሐንስ ግዛው እባላለሁ። የ2020 በፈረንጆች አቆጣጠር የጥቁር አንበሳ specialized ሆስፒታል ሕክምና ፋክልቲ ምሩቅ ነኝ። አንድ ነገር ማወቅ ያለብን ቢኖር ማለት ነው፣ የሆነ ማንኛውም አይነት field ውስጥ ወይም መስክ ውስጥ የምንሰማራ ከሆነ፣ በማንኛውም አይነት የትምህርት ደረጃ ላይ ይሄ የትምህርት አይነቱ ቢለያይም አንድ ነገር ማወቅ ያለብን ቆራጥነት ያስፈልጋል።
ራሳችሁን አዘጋጅታችሁ ግቡ። ብዙ suffering አለው። ስለዚህ ራሳችሁን አዘጋጁ።
አዘጋጁ። ተስፋ አለመቁረጥ for anything.
Stressful ግን ይቻላል።
Medicine መማር የሚፈልጉ ከሆነ የፈለገ stressful ቢሆንም ሊወጡት ይችላሉ። ዋና የሚያስፈልገው በጣም በፍላጎት ከገቡት ይወጡታል።
Mindset ኣችሁን አስተካክሉት።
ምን አይነት mindset ይሁን?
Positive የሚሰማው ብዙ ነገር አለ። እሱን እችለዋለሁ ብላችሁ ካለፋችሁ ይቻላል።
Different for everyone። ስለዚህ በቃ come and join and see how it goes.
በደንብ እስካነበቡ ድረስ ምንም በደንብ የሚሳካ field እንደሆነ እና በጣም ደስ የሚል እንደሆነ ነው ነግራቸው።
መጀመሪያ ፍላጎታቸውን ተከትለው እንዲገቡ ነው። የሚፈልጉ ከሆኑ፣ medical school መግባት የሚፈልጉ ከሆኑ I'm sure በጣም interesting የሆነ ቆይታ ነው የሚኖራቸው። እና ከገቡ ደግሞ አንዴ ትዕግስት ነው በቃ ዋና ቁልፉ ብዬ አስባለሁ። ትዕግስት።
አወሳስቦ አያስቡት፣ ቀላል ነገር።
ገብታችሁ ትወጡታላችሁ። ታዩታላችሁ። Make sure you're passionate first of all ከመግባታችሁ በፊት። ግን ከገባችሁ read, read, read and take things easy.
አተሽኑ።
አተሽኑ።
You're going to die.
You're gonna
Die.
So advice for new coming students?
እንዳትገቡ።
ላልገቡ ከሆነ አይግቡ።
No.
አይግቡ ነው በቃ አይግቡ።
Really?
በደንብ አስባችሁ እዛ
Intellectual የሆነ በጣም ባይገቡ ይሻላል ነው።
Generally
ለሚገቡት passion ኣቸው ከሆነ ይሄንን med school ን እንዲቀላቀሉት እመክራቸዋለሁ። ነገር ግን passion ያስፈልገዋል። በቃ passion ከሌለው ግን struggle ስላለው ሌላ school field ኦችን ስናይ like እዚህ መጨናነቅ ስላለ ሌላ ነገር እንዳይፈጠር፣ ፍላጎት እንዳናጣ passion ሊኖራቸው ይገባል ብዬ አስባለሁ።
ከገባችሁ አንዴ በቃ passion ኑን develop ለማድረግ እንጂ ለማማረር አለ።
Okay. Life የሚባል ነገር የሌለበት፣ በቃ ትምህርት ትምህርት ብቻ የምትይበት።
በደንብ አስባችሁበት ግቡበት። Like 6 years በጣም ረጅም ጊዜ ነው እና every day በቃ dedication የሚያስፈልግበት፣ በየቀኑ የሆነ ሲሰለችሽ የምታየው አይነት ነገር አይደለም ካሰብሽበት። ስለዚህ ከልብሽ በደንብ አስበሽበት፣ ተማክረሽበት፣ ፍላጎት ውስጥ ካላችሁ፣ ከሌላችሁ ሌላ ነገር ሞክሩ።
ስራ ይገኝበታል ተብሎ ሳይሆን ያው የአሁን ጊዜ ሐኪሞችም ስራ ፈልገው ነው፣ እንደ ድሮ አይደለም፣ እና ስራ ይገኝበታል በሚል እንዳትገቡ። እድሜ ማባከን ነው። አንድ subject ወደቀ ተብሎ አንድ አመት የሚደገምበት ነው እና እድሜ መጨረሻ የሆነ ስለሆነ አስባችሁበት ያው ወስናችሁበት። ያ med school ላይ እኔ life አለ ማለት ፈታ የምልበት አድርጌ ነበር ያሰብኩት፣ እንደ ሌላ እንደ engineering ምናምን ፈታ እያልኩ በቃ የተዝናናሁበት ማልፍበት መስሎኝ ነበረ። ያው በስንት ጊዜ አንዴም ቢሆን ይኖራል።
የሕክምና ትምህርት like med school ለእናንተ እንዴት ትገልጹታላችሁ?
ቆንጆ ነው። ለእኔ ገሃነም ነው። ለእኔ ያው battlefield ነው።
Suffer ለማድረግ አትግቡ። በቃ medicine suffer እንድታደርጉ ነው የሚያደርጋችሁ። አሁን medicine መግባት እንፈልጋለን ምናምን ይሉ ነበር። እኔ አንዱ ነኝ። ይኸው ገባው። አሁን ይህን መጽሐፍ ሰጡኝ። ይሄንን አንብብና ጨርስ አሉኝ። እኔ ይሄንን ይኸውላችሁ ምን እንደሚያክል እስቲ ለመሸከም ራሱ ከብዶኛል፣ አይደለም ለማንበብ። ይሄ የሚሆነው ለማንበብ ሳይሆን እንደ ትራስነት ተጠቅመ ለመተኛት ነው። ስለዚህ medicine አትግቡ። በቃ medicine ከገባችሁ life ኣችሁ full of suffering ይሆናል ማለት ነው።
እኔ የመከረኝ ሰው አልነበረም። ዩኒቨርሲቲ ይህንን ይመስላል፣ ሕክምና ትምህርት ይህንን ይመስላል ብሎ የነገረኝና በቅርብ ያስረዳኝ ሰው አላገኘሁም ነበር በሰዓቱ። ግን ከመጣሁ በኋላ በጣም ከባድ ነበረ። ከለመድነው ከሁለተኛ ደረጃ ትምህርት ለየት ይላል። መግባባቱም ከሰው ጋር፣ የዩኒቨርሲቲውም ህይወት እንዳለ ሆኖ ትምህርቱ ደግሞ በራሱ የሚያመጣው የተለያዩ እንትኖች አሉ። የተለያዩ አስቸጋሪ challenge ኦች ነው የምንላቸው አሉት ትምህርቱ በራሱና high school ላይ ለረጅም ጊዜ ጎበዝ ተማሪ ሆነሽ ኖረሽ አሁን እዚህ ስትመጪ ማለት እንደዛ አይነት ትምህርት አይደለም የሚጠብቅሽ። ትንሽ ትምህርቱ ይከብዳል። ጎበዝም ብትሆኚ አንቺ እንደምታስቢው ውጤቶች ላታመጪ ትችያለሽ እና እነሱን ነገር adapt ማድረግ በጣም ከብዶኝ ነበረ። ከዛ በተጨማሪ ደግሞ የተወሰነ ትንሽ ይሄ evaluation ስትደረጊ ወይም ውጤት አሰራሩ ወደ ሕክምና ስትገቢ ሁሉም ነገር ወረቀት ላይ አይሆንም። አንዳንዶቹ ከመምህራን ጋር ባለሽ contact ይሆናል። ይሄ ቃል ፈተና የሚባል አለ፣ oral examination የምንለው፣ እና እነዛ ደግሞ ትንሽ ራሳቸውን ችለው ፈተና አላቸው። አስቸጋሪ ነው። ብቻ ከሰው ጋር የሆነ ቀጥታ የሆነ ግንኙነት ስላለው ብዙም ባነካካው ወደ ውስጥ fairness ይጎለዋል። እውነቱን ለመናገር ሕክምና ህይወት ላይ የመዝናናት ህይወት አለም የለምም ማለት ይቻላል። ሁሉም እንደ ጊዜ አጠቃቀም ይወሰናል። ጊዜ በአግባቡ የሚጠቀም ከሆነ አሁን እኔ ለምሳሌ የጅማ የማህበረሰብ የሬዲዮ ጣቢያ ላይ አገለግል ነበረ። ወጣ ብሎ ኢትዮጵያ Medical Student Association የሚባል ቦታ እሳተፍ ነበረ። የተለያዩ extracurricular የሆኑ ስራዎች ወይም activity ዎችን ፈጽም ነበረ በራሴ። እንደዚሁም ቴሌግራም ላይ አንድ ማህበራዊ ገጽ አቋቁሜ የሕክምና ተማሪዎች ግጥም የሚጽፉ፣ ፎቶ የሚያነሱ ምናምን እነዛን ነገሮች talent ኣቸውን እንዲያዳብሩበትም platform የተወሰነች ትንሽ ብትሆን ፈጥሬ ነበረ እኔ በራሴ እንደራሴ። እና ጊዜ አጠቃቀም እስካለ ድረስ ጊዜ ሁልጊዜም አለ። በእርግጥ ከሌላው ትምህርት የትምህርት ጫናው በጣም ከፍተኛ ስለሆነ ለረጅም ጊዜ ማንበብን ይጠይቃል። የስራ ፈጠራ ማሰብ እስካሁን ይሄንን እንደዚህ አይነት ፈጥሬ እሰራለሁ ብዬ ሳይሆን ከተመረቅኩ በኋላ ግን አሁን ባለው ሁኔታ እኔም ወደ ቢዝነስ አለሙ ብገባ የሚል ውስጥ ፍላጎት አለኝ። ምክንያቱም እንደምታዩ የስራም ቦታዎች የሉም። ሕክምና ተምሮ ደግሞ ብዙ ጊዜ ለ6 ለ7 ዓመት ያክል ረጅም process ነው። አንድ አመት ከሙሉ ጊዜ ሙሉ እየተነበበ እየተነበበ ነው የሚኬደው እና ብዙ ጊዜ ሌላ ነገሮች እንድታስቢ አይፈቅድም እና ከሕክምና ወጥቶ ለመስራት የሚለው ቢከብድም እኔ እንደ ራሴ የማስበው አሁን ሀገሪቷ ያለችበትም አጣብቂኝ ጊዜ ስለሆነ፣ እነዚህ ነገሮች ስላልተመቻቹ በራሴ ቢዝነስ እሰራለሁ ብዬ አስባለሁ።
ባለፈው entrance ተፈታኞችን በመከርኩት ቪዲዮ ላይ አብዛኞቻችሁ criticize በማድረግ እንዳልተስማማችሁበት ሀሳባችሁን ስትገልጹልኝ ነበረ። ለዛም ሲባል አሁን ሌላ ቪዲዮ ይዤላችሁ ቀርቤያለሁ። ላስብላችሁ ባልኩ እንዴ፣ እኔ የደረሰብኝ በእናንተ አይድረስ ባልኩ እናንተ እኔን criticize ታደርጋላችሁ? ኧረ fair አይደለም። ለነገሩ እኔ criticize ብታደርጉኝም በጣም suffer ስላደረኩ እኔ በእኔ የደረሰው በእናንተ እንዲደርስ ስለማልፈልግ በቃ medicine join እንድታደርጉ still አልመክራችሁም ማለት ነው። በተለይ አንዱ ምን ብሎ comment አደረገ መሰላችሁ? "Doctors are high paid slaves" አለ። Really? ኧረ እንዴ አይባልም። High paid እኮ ነው ያልከው። Slave ያልከውን እንኳን ትክክል ነው actually፣ ግን high paid ኧረ ተው። ደሞዛቸው 6 እና 7 ሺህ maximum 8 ምናምን ሺህ ቢደርስ እኮ ነው። እንደዚህ እየተከፈላቸው ጫማና ሱሪ እንኳን ያልቀየሩ ዶክተሮችን እንዴት አንተ high paid ትላለህ? እኛ በ satisfaction ኑ እንጂ በደሞዙ አይደለም።
መጀመሪያ ዓመት ሕክምና ውስጥ ትምህርት ቤት ውስጥ በገባንበት ጊዜ እኛ ትምህርት ቤት ከ premed ኮርሶች አይጀምርም እና ቀጥታ ወደ አንደኛ ዓመት ወደ basic science የሚሉት እነዚህ የ anatomy፣ የ physiology እንደዚህ የመሳሰሉ ትምህርቶች ነው ቀጥታ የሚገባ ማለት ነው። ስለዚህ ከመጀመሪያ ቀን ወደ ዋና ትምህርቶች ነው በዋነኝነት የገባነው እና ያው ሁላችንም አዲስ ነን፣ አንተዋወቅም ነበረ። ስለዚህ ቀጥታ ወደ ትምህርት መግባት ትንሽ ድንግር የማድረግ ነገር ነበረ። Expect ካደረግናቸው አንጻር እኔ በበኩሌ expect እንዳደረግኩት ነው ያገኘሁት። ሁሉም ሰው focus የሚያደርገው ትምህርቱ ላይ ነው። ያለንን ትምህርቱን subject matter ኡን በደንብ አድርጎ አንብቦ ተረድቶ ለፈተና ዝግጅት ላይ ነው በዋነኝነት አትኩሮት ብናደርግ የነበረው እና ትንሽ ይሄ ከሌሎች ጋር መተዋወቁ ምናምን ጊዜ የሚወስድ ነገር እንደሆነ ነበረ የሚመስለው። ሕክምና 7 ዓመት ትምህርቱ ሲከፋፈል የመጀመሪያ 2 ዓመት የ preclinical በሚለው ነው የሚከፋፈለው እና አንደኛና ሁለተኛ ዓመት ብዙ በትምህርት ቤት ውስጥ ክፍል ውስጥ እንደዚህ ከመምህር ጋር ከሌሎች ተማሪዎች ጋር አንድ ላይ ሆነን በ lecture pattern ነበረ የምንማረው። ወደ clinical year በምንገባበት ጊዜና ሆስፒታል በምንገባበት ጊዜ ግን ከታማሚዎች ጋር አልጋ ተሰጥቶን ከ patient ኦች ጋር ነበረ interaction የሚኖረን ማለት ነው። እና ከ clinical year እና pre-clinical year በሚባሉት መካከል ላይ ይሄ clinical year ን በጣም የተሻለ ሆኖ አግኝቼዋለሁኝ። የምንማራቸውን ትምህርቶች እውነት ሰዎቹ ላይ የምንማራቸው በሽታዎች ሰዎቹ manifest አድርገው እያሳዩት ይህንን ያመኛል፣ እንደዚህ አይነት ስሜት ይሰማኛል ያል እንደሚመጣበት የተማረ እንደመጣንበት ጊዜ በጣም ደስ የሚል የሆነ practical እያየናቸው ይመስለኛል እና በጣም ደስ ይል ነበረ። እየጨመርን እውቀታችንን እየጨመረ በሚመጣበት ጊዜ ደግሞ ለታማሚዎቻችንም የምናደርግላቸው ነገሮችን እውቀታችን በዛው ልክ ስለሚጨምር በጣም የተሻለ እና በደንብ interactive interesting እየሆነ እንደመጣ ነው የሚመስለው። እኔ ግን አንድ እንደ high school ተማሪ ሆኜ ቢነገረኝ ደስ ይለኛል፣ ወይም ደግሞ ለሌሎች high school ተማሪዎች መናገር እፈልጋለሁ የምለው ነገር በዋነኝነት ሕክምናን እውነት እፈልገዋለሁኝ ወይ? ለምንድን ነው የምመርጠው? እኔስ ብቁ ነኝ ወይ? እችላለሁኝ ወይ? ያንን 7 ዓመት ጊዜ አሳልፌ እዛ ባለኝ ቆይታ የምችለውን ያክል ተምሬ መውጣት ዝግጁ ነኝ ወይ? ይሻለኛል ወይ? ከሌሎች የዚህ የተሻሉ አማራጮች አሉኝ ወይ? በኋላ ላይ እንዴት አሁን በተለይ በአሁኑ ጊዜ ያለው እንደዚህ የስራ የማግኘት አኳያ ለሱ ዝግጁ ነኝ ወይ የሚለውን ሙሉ ተገንዝቦ መሆን ይኖርበታል። የተሟላ ጥናት መደረግ አለበት ብዬ ነው የማስበው። አሁን በአሁን ኢትዮጵያችን ያው በሀገራችን ውስጥ ያለው ሁኔታ ብዙ ተስፋ የሚሰጥ እና ትንሽ እሱ ቅር የሚያሰኝ ነገር ነው። 7 ዓመት ተምረን ከወጣን በኋላ ያው ስራ ማግኘት አለመቻል ወይም ደግሞ በተማርንበት ሰዎችን ማገልገል አለመቻላችን በጣም ለብዙዎቻችን የሚያሳስበንና ስንወያይም በተደጋጋሚ የምናነሳቸው ነገሮች ናቸው። በዛው ልክ ያው ሕክምና ኮሌጅ ውስጥ ባለንበት ጊዜ ሌሎችን extra curricular የሆኑ ነገሮችን ማለት ከትምህርቱ ውጭ የሆኑትን ሌሎች ብዙም በመስራት ጊዜውም አንዳንድ ጊዜም ደግሞ ያው interest ኦቻችንን ባለማወቅ አልተሳተፍንም እና አሁን ላይ እነሱን ነገሮች rediscover የማድረግ ከሕክምና ውጪ ሌሎች ነገሮች ላይ እንዴት ምን እችላለሁኝ ወይም ደግሞ ሌሎች በፊት ጎበዝ የነበርንባቸው ነገሮች ከሕክምና ጋር እንዴት ማገናኘት እችላለሁኝ የሚሉትን ጥያቄዎችን ብዙዎቻችን አሁን መወያየትና ማሰብ ጀምረናል ማለት ነው። ይህም አንድ እንደ ጥሩ ነው። በአንድ በኩል ጎኑ እንዳለ ሆኖ ጥሩ ነገር የምናገኝበታለን ብዬ ነው የማስበው። በአሁኑ ጊዜ ብዙ ሰው Medical technology ወይም ደግሞ እንደዚህ ሌሎች ከሕክምና ጋር የተገናኙ ሕክምና ውስጥ በፊት እኛ እንደ recipient ሆነን ወይም ደግሞ ሕክምና ውስጥ ሆነን okay ይሄ እንደዚህ ነገር እንደዚህ ነው መስተካከል ይችላል ብለን የምናስባቸው ነገሮች መፍትሄ ወደ መፈለግም እንድንገባም አድርጎናል ብዬ አስባለሁኝ። እና እኔ በበኩሌ ከዚህ በፊትም interested ከነበርኩባቸው ነገሮች ውስጥ የሕክምናን quality፣ የሕክምናን ጥራትን ከማስተካከል እንዲሁም ደግሞ ታማሚዎች መጀመሪያ ወደ ጤና ተቋም ከመምጣታቸው በፊት ይሄ health promotion ወይም እንዲህ የቀድሞ health prevention ኖች እንደዚህ ላይ ለመስራት ነው እቅዴ። ኢትዮጵያን አጠቃላይ በጤና ሴክተር ላይ ያሉትን ችግሮችን ለመፍታት፣ ታማሚዎች ወደ ሆስፒታል ተቋም ወይም ወደ ጤና ተቋም በሚመጡበት ጊዜ ሊገጥሟቸው የሚችሉትን ችግሮችን sustainable በሆነ አዲስ በሆኑ መንገዶች ለእነሱ ጥራት ያለውን የጤና አገልግሎት እንዴት መስጠት እንችላለን የሚለው ላይ በመጪው ዓመታቶች ላይ መስራት እንፈልገው። ከዛም በተጨማሪም ደግሞ ፈጣሪ ፍቃድ ከሆነ ምናልባት የህፃናት ሕክምና ላይም specialize ባደርግ።
እንዴት ናችሁ? Medicine እንዳትገቡ ብያችሁ ነበር entrance ተፈታኞች። Still አሁንም እንደዛ ልላችሁ መጥቻለሁ። አንዳንዶቻችሁ without pain no gain ትላላችሁ፣ እንችላለን እንገባለን ምናምን አላችሁ። ግን እኔ ነግራችኋለሁ፣ እዚህ feel የምታደርጉት pain ማለት ነው ለየት ያለ ነው። Disabling የሆነ በቃ demoralizing የሆነ pain ነው እና medicine ባለመግባታችሁ ምንም የሚቀርባችሁ ነገር የለም እኮ። At least የሚቀርባችሁ ነገር ቢኖር ያለ እድሜ ማርጀት፣ stress፣ depression፣ ሌላ ደግሞ በቃ life full of suffering ነው የሚቀርባችሁ እንጂ ሌላ ምንም የሚቀርባችሁ ነገር የለም። ዘና ብላችሁ መኖር ትችላላችሁ። ወጣትነታችሁን ተጠቅማችሁበት በቃ ሰላም ያለው ህይወት መኖር ትችላላችሁ። ሰላም፣ እረፍት የተሞላበት እንቅልፍ ተኝታችሁ መነሳት ትችላላችሁ።
እንደ አስፈላጊነቱ ከሌሎች የጤና ባለሙያዎች ጋር በመተባበር ለበሽታ የተጋለጠውን ህብረተሰብ የግል ምቾቴን መስዋዕት በማድረግ የእርዳታ ጥሪውን በአዎንታና በአለኝታኝነት ለመመለስ፣ እውቀቴን ሰዎችን ለመጉዳት ላላውል፣ በግልም ሆነ በቡድን በመጣር አቅሜ በፈቀደው መጠን የሕክምና አገልግሎት ለማበርከት ቃል እገባለሁ። ይህንንም ቃሌን ለመጠበቅ ፈጣሪ ይርዳኝ። የሕክምና ተማሪዎች እንድትቀመጡ ጠይቃለሁ።